ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
ለፍርዱ ዕለት ይሰበስባችኋል አላህ لا ريب فيه በዛ ለመምጣቱ ጥርጥር የሌለበት ለሆነው ቀን አላህ ይሰበስባችኋል። ومن أصدق من الله حديثا ከንግግር በኩልም ከአላህ የበለጠ እውነተኛ ማን አለ? አላህ እቀሰቅሳችኋለሁ ብሏል ተብሎ የሚቀር ነገር አይደለም። አላህ በማናቸውም ነገር ላይ ቻይ ነው። فما لكم في المنافقين فئتين فما لكم ለእናንተ ምን አላችሁ في المنافقين አስመሳዮቹን ሙናፊቆቹን በተመለከተ فئتين በሁለት ቡድን የተከፈላችሁት ለምንድን ነው? ምን አላችሁ ለእናንተ? والله أركسهم አላህ ወደ ፈተና መልሷቸው ሳለ ይላል። والله أركسهم أركسهم ማለት ردهم إلى الكفر والضلال ማለት ነው። አላህ ወደ ክህደትና ወደ ጥመት መልሷቸው ሳለ بما كسبوا በሰሩት ስራ። እነኚህ ሰዎች ሁለት ሙናፊቆች የተባሉት በእነሱ ጉዳይ ሙእሚኖች በሁለት የተከፈሉት ያ የኡሁድ ዕለት ከጦር ሜዳ ወደኋላ ያፈገፈጉ በአብዱላህ ብኑ ኡበይ ብኑ ሰሉል رئيس المنافقين በእሱ አማካኝነት ከትግል ሜዳ ከኡሁድ የተመለሱትን ሙናፊቆችን ነው የሚመለከተው። فما لكم في المنافقين فئتين ይላል። روى الإمام أحمد عن زيد بن ثابت ኢማሙ አሕመድ ከዘይድ ብኑ ሳቢት እንደዘገቡት أن رسول الله صلى الله عليه وسلم خرج إلى أحد ነቢዩ صلى الله عليه وسلم ወደ ኡሑድ ጦርነት ወጡ። فرجع ناس خرجوا معه ከእሳቸው ጋር አንድ ላይ የወጡ ሰዎች ደግሞ ተመለሱ ከትግል ሜዳ። فكان أصحاب رسول الله صلى الله عليه وسلم የነቢዩ صلى الله عليه وسلم ባልደረቦች እነሱን በተመለከተ فيهم فرقتين በሁለት ተከፈሉ። فرقة تقول ከፊሎች አንደኛው ጭፍራ ምን አለ? نقتلهم እነኚህ ሙናፊቆች ናቸው ከትግል ሜዳ የተመለሱ አገር የከዱ፣ ስለዚህ እንግደላቸው ብለው አሉ። وفرقة تقول ሌላኛው ቡድን ደግሞ لا አይ መገደል የለባቸውም ብለው አሉ። فأنزل الله አላህ ይህንን አወረደ። فما لكم في المنافقين فئتين والله أركسهم بما كسبوا ብሎ አለ። فقال ይሄ ማለት ምንድነው? ፍርዳቸውን ለአላህ ተዉ። ምክንያቱም ጊዜው የፈተና ጊዜ ነው። ያን ጊዜ ነብዩ صلى الله عليه وسلم እርምጃ ቢወስዱባቸው ሙሐመድ ባልደረቦቹን እንኳ አይምርም ይገላል ይባላል፣ ፈተና ይስፋፋል። فقال رسول الله صلى الله عليه وسلم ያን ጊዜ ነብዩ صلى الله عليه وسلم ምን አሉ? إنها طيبة እሷ እኮ መዲና ነች፣ ጠይባ ነች፣ ያማረች ማለት ነው። وإنها تنفي الخبث እቺ መዲና እሷ تنفي الخبث ቆሻሻን ነገር ኒፋቅን ኩፍርን ከሷ تنفي ማለት ታስወግዳለች፣ ትበትናለች ማለት ነው። تنفي ታርቃለች፣ ትበትናለች። كما ينفي الكير خبث الحديد كير ማለት ወናፍ፣ ወናፍ ታውቃላችሁ? ወናፍ አዎ የከተማ ሰው ነው የሚቸግረው ለማስረዳት። ወናፍ ማለት በስልቻ ማለት ነው። አፉ ክፍት ሆኖ ከዛ በኋላ ጫፉ ላይ መውጫ እሳት መውጫ፣ ከዛ በኋላ ብረት ቀጥቃጮች ማለት ነው እሳቱን ንፋሱን እንዲያስገቡና እንዲህ ሲገፉት በግራና በቀኝ አድርገው እሳቱን ያቀጣጥሉታል። ብረት እዛ ውስጥ ይግላል። ከዛ በኋላ ይቀጠቀጣል። ለዚህ ያ ብረቱ ላይ ያለውን ቆሻሻ ነገር እያቀለጠ ማለት ነው ከሱ ያጸዳዋል ማለት ነው። ስለዚህ كما ينفي الكير خبث الحديد ወናፍ የብረትን ቆሻሻ እንደሚያጸዳ ሁሉ ይቺ መዲና መልካም ሀገር ነች፣ ቆሻሻ የሆነን ነገር ሁሉ ከራሷ ታባርራለች። ይሄ ማለት ፍርዳቸውን ለአላህ ተውት። ይህን ሐዲስ أخرجاه في الصحيحين ቡኻሪና ሙስሊም በሰሒሐይን ዘግበውታል። فما لكم في المنافقين ስለዚህ በእነኛ ሙናፊቆች ምክንያት فئتين በሁለት ጭፍራ የተከፈላችሁት ለምንድን ነው? والله أركسهم بما كسبوا እነሱ በሰሩ ስራ ከትግል ሜዳ ነብዩን صلى الله عليه وسلم ክደው ጠላትን ደግፈው ወደኋላ በማፈገፈጋቸው ምክንያት አላህ መልሷቸዋል ወደ ክህደትና ወደ ጥመት። أتريدون ትፈልጋላችሁ እንደ እናንተ አማኞች أن تهدوا من أضل الله አላህ ያጠመመውን ሰው እናንተ ልትመሩ ትፈልጋላችሁን አለ። ومن يضلل الله አላህ በጥመቱ ምክንያት ያጠመመው ሰው እነሱ ጠመው ነው ተመልሰው ነው። فلما زاغوا አዛገ አላሁ ቁሉበሁም ወመን ዩድሊል ላሁ አላህ በጥመቱ ምክንያት ያጠመመው ሰው ፈለን ተጅደ ለሁ ሰቢላ ለሱ የቅናቻ መንገድን አታገኝለትም በፍጹም ይላል። ወዱ እነሱ ተመኙ፣ ለው ተክፍሩና ወዱ እነኛ ሙናፊቆች ተመኙ፣ ለው ተክፍሩነ ብትክዱ እናንተ ከማ ከፈሩ እነሱ እንደካዱት ሁሉ፣ ፈተኩኑነ ሰዋአ በክህደት እኩኩል እንድትሆኑም ተመኙ። ፈላ ተተኺዙ ሚንሁም አውሊያአ ፈላ ተተኺዙ ሚንሁም ከነርሱ አትያዙ፣ አውሊያአ ወዳጆች አድርጋችሁ ከነሱ መሃል አንድንም አትያዙ፣ ሐታ ዩሃጅሩ ፊ ሰቢልላህ ይላል። እነሱ በአላህ መንገድ እስኪሰደዱ ድረስ። ይሄ በጀዚረተል አረብ ያሉ ከሃዲያንን ሁሉ ከዛ በኋላ እምነት ውስጥ የገቡትን ሁሉ ይመለከታል። ከክህደት በኋላ እምነት ውስጥ የገቡ ሁሉ ወደ ነብዩ ሰለላሁ ዐለይሂ ወሰለም ስፍራ ተጉዘው ከተሰደው እሳቸው አጠገብ ሆነው በቁጥር የሙእሚኖችን ቁጥር በማበራከት እዛ በአካል በመገኘት ማጠናከር ነበረባቸውና ሂጅራ ግድ ነበረ። ስለዚህ ፈላ ተተኺዙ ሚንሁም አውሊያአ ከነሱ ወዳጅን አትያዙ፣ ሐታ ዩሃጅሩ ፊ ሰቢልላህ በአላህ መንገድ እስኪሰደዱና ከመልእክተኛው ጋር እስኪሆኑ ድረስ። ፈኢን ተወለው እነሱ ከእምነት መንገድ ቢያፈገፍጉ ፈኹዙሁም ያን ጊዜ እነሱን ያዟቸው፣ ወቅቱሉሁም ግደሏቸው፣ ሐይሱ ወጀድቱሙሁም እነሱን ያገኛችኋቸው ቦታ ላይ። እነኚህ ጣዖታት ናቸው፣ ጣዖታውያን ናቸው፣ ጣዖት አምላኪዎች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም የሚዋጉ የሆኑትን ነው። ስለዚህ ወቅቱሉሁም ሐይሱ ወጀድቱሙሁም ወላ ተተኺዙ ሚንሁም ከነርሱ መካከልም አትያዙ፣ ወልየን ወዳጅ አንድንም ወዳጅ አትያዙ፣ ወላ ነሲራ አጋዥም አድርጋችሁ አትያዙ ይላል። ኢላ الذين يصلون إلى قوم بينكم وبينهم ميثاق ይላል። ኢላ الذين يصلون ግንኙነት የፈጸሙ ሰዎችን ሲቀር ይላል። ኢላ الذين ኢላ መን ወሰለ ሚንሁም ኢላ ቀውሚን በይነሁም። ስለዚህ ኢላ الذين يصلون እነኛን ሲቀር ይላል። የሲሉን ማለት ወሰለ ደረሰ፣ አብሮ ሆነ፣ ተገኘ ማለት ነው። ኢላ الذين يصلون ኢላ ቀውሚን በይነኩም ወበይነሁም ሚሳቅ በእናንተና በእነሱ መካከል በሰላም ለመኖር የሰላም ስምምነት ቃል ኪዳን ከተፈራረማችኋቸው ሰዎች ጋር የሆኑትን ሲቀር፣ አው ጃኡኩም ወይ ደግሞ አላመኑም ግን ወደ እናንተ የመጡትን፣ ሐሲረት ሱዱሩሁም ልቦቻቸው ጭንቅ ጥብብ ብላ ማለት ነው። ሐሲረት ማለት ዳቀት ማለት ነው። ሱዱሩሁም ልቦቻቸው ጭንቅ ጥብብ ብላ፣ አንዩቃቲሉኩም እናንተን መጋደልን ሲያስቡ ልባቸው የሚጨነቅ፣ አው ዩቃቲሉ ቀውመሁም ወይ ደግሞ አንድ ሰው ሲሰልም ከፊል ህዝቡ ከሃዲ ነው፣ ወይ ከህዝቦቻቸው ጋር መዋጋትን ሲያስቡ ልባቸው ጥብብ የምትል ጦርነትን የማይፈልጉ የሆኑትን እነሱን አትጋደሉ። ወለው ሻ አላሁ እነኚህን ሰዎች እነማንን ከፊሎች ከነቢ ሰለላሁ ዐለይሂ ወሰለም ጋር የሰላም ስምምነት ወደ ተፈራረሙ ሰዎች ይሄዱና ይቀላቀላሉ። እንግዲያውስ ጦርነት በእኛ ላይ አይታወጅም ብለው፣ ሌሎቹ ደግሞ ወደ አላህ መልእክተኛ ይመጣሉ። አልሰለሙም፣ ግን እሳቸውን መዋጋት አይፈልጉም። ልክ ነብዩ ሰለላሁ ዐለይሂ ወሰለም በአንድ የዛፍ ጥላ ስር ሆኑ። አንድ ሰሙራ የምትባል ዛፍ አገኘንና ጥላማ ስለሆነች ለነብዩ ሰለላሁ ዐለይሂ ወሰለም ተውናት። ከዛ በኋላ ጊዜው የቀይሉላ ጊዜ ነበረ። ሁላችንም ተኛን። ከዛ ነብዩ ሰለላሁ ዐለይሂ ወሰለም በዛ ዛፍ ላይ ሰይፋቸውን አንጠለጠሉ። አንድ ሙሽሪክ ቀስ ብሎ በድብቅ ገባና ሰይፉን ያዘ። ከዛ በኋላ ሰይፉን ሚን ግምዲሂ ከማህደሩ አወጣና የአላህ መልእክተኛ ላይ ሰነዘረ። ከዛን እሳቸው ከእንቅልፍ ተነሱ። ማን ነው ከኔ የሚያድንህ? መን የምነዑከ ሚኒ አላቸው። አላህ አሉ እሳቸው። ሶስት ጊዜ ቢላቸው አላህ አሉ። እጁ ሰይፉን መያዝ አልቻለም፣ ተንቀጠቀጠ፣ ወደቀ። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ያንን ሰይፍ አነሱና አሁን ደግሞ ማን ነው ከኔ የሚያግድህ ብለው ሲሉት አንተማ ቸር ሰው ነህ አላቸው። ቸር ሰው ነህ፣ ደግ ሰው ነህ፣ ትሰልማለህ ብለው ቢሉት እኔ አልሰልምም፣ ግን ሁለተኛ አንተን ላልዋጋ ቃል እገባለሁ ብሎ አለ።
ሂድ አሉት። ፈኸላ ሰቢለሁ ሂድ አሉት ነቢ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ወደ ህዝቦቹ መጣና ምን አለ? ያ ቀውም ሰዎች ወይ ጂእቱኩም ሚን ዒንዲ ረጁሊን ከሪሚን ቸር ከሆነ ሰው ዘንድ ነው ወደ እናንተ የመጣሁት ብሎ አለ። ለዚህ እንዲህ ያሉ ሁለተኛ ነብዩን ሰለላሁ ዐለይሂ ወሰለም ላይዋጉ ቃል የሚገቡ ሰዎች፣ እንደገና ደግሞ ነብዩን ሰለላሁ ዐለይሂ ወሰለምን እንደዚሁም የሰለሙ ህዝቦቻቸውን ከመዋጋት ልባቸው መዋጋትን ሲያስቡ ልባቸው በጥበት ወይንም በጭንቀት የሚሞላ ሰዎችን እነኚህን አትዋጉ ብሏል አላህ። ወለው ሻአ አላሁ አላህ ቢፈልግ ለሰለጠሁም አለይኩም የነኚህ ሰዎች ልብ የደደረ የጠነከረ አድርጎ በእናንተ ላይ በሾማቸውና ፈለቃተሉኩም እናንተንም በተጋደሉ ነበረ። ፈኢን اعتزሉኩም ከናንተ ከራቁ ፈለም ዩቃቲሉኩም እናንተንም ካልተዋጉ ወአልቀው ኢለይኩም ሰለመ በእናንተ ላይ ሰላምታን ቢያወርዱ ፈማ ጀዐለ አላሁ ለኩም ዐለይሂም ሰቢላ ያን ጊዜ አላህ እነሱን የመዋጋት መንገድን አላደረገም ለናንተ ይላል። ሰተጂዱነ አኸሪነ ደግሞ ሌሎችን ደግሞ ታገኛላችሁ አለ። እነኚህ ደግሞ ሙናፊቆች ናቸው። እነኚህ ሙናፊቆች ናቸው፣ አስመሳዮች ናቸው። ሰተጂዱነ አኸሪና ዩሪዱነ አን ያእመኑኩም ዩሪዱነ ሰተጂዱነ አዩሃል ሙእሚኑን ፈሪቀን አኸረ ሚነል ሙናፊቂን። ይሄ ምንድነው? ዩዝሂሩነ ለኩም አልኢማነ ሊያእመኑ ዐላ አንፉሲሂም እናንተ ዘንድ ሲመጡ አምነናል ይላሉ። ለምን? አማኝ ጥቃት ስለማይሰነዘርበት አያእመኑኩም ከናንተ በኩል የሚሰነዘርባቸውን ጥቃት ከዛ ጸጥተኞች ለመሆን ማለት ነው። ሰተጂዱነ አኸሪነ ዩሪዱነ አያእመኑኩም ወየእመኑ ቀውመሁም ህዝቦቻቸው ውስጥም ገብተው የሰለሙ ህዝቦቻቸው ውስጥ ገብተው ጸጥተኛ ለመሆንና ለመተማመን ጥቃት እንዳይሰነዘርባቸው ኢማንን የሚያሳዩ አሉ። ከዛን አላህ ምን አለ? ኩለማ ሩዱ ኢለል ፊትነቲ እነሱ ወደ ፈተና በተመለሱ ቁጥር ሩዱ በተመለሱ ቁጥር ኢለል ፊትና፣ ፊትና የተባለው ኒፋቅ ነው። ኩለማ ሩዱ ኢለል ፊትነቲ እነሱ ወደ ፈተና በተመለሱ ወይንም ደግሞ ኩለማ ዱዑ ማለት ነው በተጠሩ ቁጥር አምሳዮቻቸው በጠሯቸው ቁጥር ኢለል ኩፍሪ ቢላሂ ወሽርክ ቢሂ ለዚህ በአላህ ወደ መካድ በሱም ወደ ማጋራት በተጠሩ ቁጥር ኡርኪሱ ፊሃ ይላል። ወቀዑ ፊሃ ማለት ነው። እዛ ውስጥ ይወድቃሉ፣ ይገኛሉ፣ ይነከራሉ። ፈኢን ለም ያዕተዚሉኩም እናንተን በሚስጥር ከመዋጋት የማይቆጠቡ ከሆነ ወዩልቁ ኢለይኩም ሰለመ ከዛንም አልፈው ማለት ነው ለእናንተ ሰላምታን የማይሰጡ ወይ በሰላም የማይኖሩ ከሆነ ወየኩፉ አይዲየሁም እጆቻቸውንም እናንተን ከመተናኮል ጥቃት ከመሰንዘር የማይሰበስቡ ከሆነ እነኚህን ሙናፊቆች ፈኹዙሁም ያዟቸው፣ ወቅቱሉሁም ሐይሱ ሰቂፍቱሙሁም ሐይሱ ወጀድቱሙሁም ማለት ነው። ያገኛችሁባቸው ቦታ ላይ እነሱን ግደሏቸው። ወኡላኢኩም እነኛን አስመሳዮችና የፈተና ምንጮችን ጀዐልና ለኩም ዐለይሂም ለእናንተ በእነሱ ላይ አድርገናል ሱልጣነን ሙቢና ግልጽ የሆነ ማስረጃን አድርገናል ፈቅደናል እነሱን ቅጧቸው በማለት ይላል ጀለ ወተዓላ።